ደግሞ اختلف العلماء في الأطفال هل يسألون في قبورهم على قولين፣ ህፃናት በቀብር ውስጥ ይጠየቃሉ ወይ የሚለውን ዑለማዎች መካከል ኺላፍ አለ በሁለት አባባል። القول الأول የመጀመሪያው አባባል أنهم يسألون ይጠየቃሉ የሚሉ ዑለማዎች አሉ። وهو قول بعض المالكية وبعض الحنابلة አንዳንድ ሐናቢላዎችና አንዳንድ ማሊክያዎች የሚሉት ነው። واختاره القرطبي አልቁርጡቢ የመረጡት ነው። واختاره أيضا شيخ الإسلام ابن تيمية كما نقل عنه في الفروع። እንግዲህ ይሄ ደግሞ የሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ምርጫ ነው፣ ልክ በፍሩዕ ውስጥ እንደዘገቡት። እሺ እንግዲህ وحجة من قال إنهم يسألون እስቲ ይጠየቃሉ፣ ህፃናትም ሳይቀሩ በቀብራቸው ውስጥ ይጠየቃሉ። አላህ ያ ረቢ ነጃ በለን ያ ሐዩ ያ ቀዩም፣ አላህ ነጃ ይበለንና ይጠየቃሉ የሚሉ ዑለማዎች ማስረጃዎች ያስቀምጣሉ። أنه يشرع الصلاة عليهم እነሱ እንግዲህ ህፃናቶችም ሰላት የሙታን ሰላት ይሰገድባቸዋል። والدعاء لهم ዱዓ ይደረግላቸዋል። ወሱአሉ ላሂ أن يقيهم عذاب القبر وفتنة القبر አላህ ስብሓነሁ ወተዓላ ከቀብር ከዓዛብ ከጀሃነም ቅጣትና ከቀብር ፈተና አላህ ስብሓነሁ ከቀብር ቅጣትና ፈተና አላህ ነጃ እንዲያደርጋቸው ዱዓ ይደረግላቸዋልና ብለዋል። ከማ ዙኪረ አን አቢ ሁረይረተ ረዲየላሁ ዐንሁ ከአቢ ሁረይራ በተወራው መሰረት أنه صلى على جنازة صبي በህፃን ልጅ አስከሬን ላይ ሰገደና فسمع من دعائه ከሱ ዱዓ የተሰማው اللهم قه عذاب القبر رواه مالك وابن أبي شيبة። እንግዲህ ያ ረቢ ያ አላህ ከቀብር አዛብ ከቀብር ቅጣት ነጃ በለው አትርፈው ብሎ ዱዓ ሲያደርግ ተሰምቷል ይላሉ። كما ذكر عن أبي هريرة رضي الله عنه ከአቢ ሁረይራ ረዲየላሁ ዐንሁ ይህ ተዘግቧል ማለት ነው። واحتجوا بما رواه علي ابن معبد عن عائشة رضي الله عنها እንግዲህ ዓኢሻ ረዲየላሁ ዐንሃ أنه مر علينا بجنازة صبي صغير فبكت فقيل لها ما يبكيك يا أم المؤمنين فقالت هذا صبي بكيت له شفقة عليه من ضمة القبر رضي الله عنها وأرضاها። እመት ዓኢሻ ረዲየላሁ ዐንሃ ወአርዳሃ አንድ የህፃን አስከሬን እሷ በነበረችበት ቦታ ባለፈ ጊዜ አለቀሰች። እናታችን እመት ዓኢሻ ረዲየላሁ ዐንሃ ለምንድነው የምታለቅሽው ብላ በተጠየቀች ጊዜ ምንድነው የሚያስለቅስሽ ተብላ በተጠየቀች ጊዜ እመት ዓኢሻ ፈቃለት እንዲህ አለች፣ ሃዛ ሰቢዩን ይህ ህፃን ነው፣ በከይቱ ለሁ ሸፈቀተን ዐለይህ ሚን ضመት ልቀብሪ የቀብርን ማጣበቅ እንግዲህ ስለሚገጥመው አዝኜለት አለቀስኩኝ አለች። ረዲየላሁ ዐንሃ ወአርዳሃ። قالوا والله سبحانه يكمل لهم عقولهم ليعرفوا بذلك منزلهم። አላህ ቃሉ ምን ብለዋል ዑለማዎች? አላህ ስብሓነሁ ወተዓላ አቅላቸውን ያሟላላቸዋል በዛ ሁኔታ ቦታቸውን እንዲያውቁ። ወዩልሂሙሁም ልጀዋብ ዐማ ዩስአሉነ ዐንሁ የሚመልሱትንም መልስ አላህ ስብሓነሁ ወተዓላ ያሳውቃቸዋል ብለዋል። ኢንተሃ። አልቀውሉ ታኒ ሁለተኛው ደግሞ አባባል አነሁም ላ ዩምተሐኑነ ወላ ዩስአሉነ ፊ ቁቡሪሂም ወሁወ ቀውሉ ሻፊዕያ ወበዕዱ ልማሊክየቲ ወልሐናቢላ። ይህ አባባል የሻፊዕያዎችና የአንዳንድ ማሊክያዎችና ሐናቢላ አባባል ነው። ቃለ እብኑ ሙፍሊሕ ፊ ልፍሩዕ፣ እብን ልሙፍሊሕ ምን ብለዋል? وهو قول القاضي وابن عقيل የልቃዲና የእብኑ ዓቂል አባባል ነው ብለዋል። انتهى። أما حجة هذا القول ይሄንን ቃል የያዙት ማስረጃቸው ምንድነው? فيوضحها ابن القيم رحمه الله ኢብኑል ቀይም በሚከተለው መልኩ ግልጽ ያደርጉታል። ويبدو أنه يميل إليها ኢብኑል ቀይም ወደዚህ የሚያዘነብሉ ይመስላል። ምክንያቱም حيث يقول الروح እንግዲህ في الروح በሚለው ኪታባቸው እንዲህ ብለዋል። قال الآخرون ሌሎች እንደዚህ ብለዋል ይላሉ ኢብኑ ተይሚያ ኢብኑል ቀይም رحمه الله السؤال إنما يكون لمن عقل الرسول والمرسل። እንግዲህ ጥያቄው የቀብር ውስጥ ጥያቄ የሚሆነው የተላከውንና የላከውን ያወቀ ነው። فيسأل هل آمن بالرسول وأطاعه أم لا፣ ስለተላከው ነቢይ በተላከው ነቢይ አምኖበታል፣ እንደገና ታዞለታል ወይ እምቢ ብሏል የሚለውን ይጠየቃል። فيقال له እንደዚህ ይባላል፣ ما كنت تقول في هذا الرجل الذي بعث فيكم፣ ይሄ ወደ እናንተ ወደ ተላከው ሰው ምን ትል ነበረ ተብሎ ይጠየቃል። فأما الطفل ነገር ግን ህፃን ልጅ ከሆነ الذي لا تمييز له بوجه ما የነገሮችን በሆነ ሁኔታ የማይለየው ልጅ فكيف يقال له እንዴት ይጠየቃል? እንዴት እንዲህ ይባላል? ما كنت تقول في هذا الرجل الذي بعث فيكم፣ ወደዚህ ወደ እናንተ ወደ ተላከው ሰው ወደዚህ መልእክተኛ ምን ትላለህ? ስለሱ መልእክተኛ ምን ትላለህ ተብሎ አይባልም። ولو رد إليه عقله في القبر አቅሉ ወደሱ ተመልሶ ቢሆን ቀብር ውስጥ ሆኖ فإنه لا يسأل عما لم يتمكن من معرفته والعلم به ولا فائدة في هذا السؤال። فإنه لا يسأل عما لم يتمكن من معرفته والعلم به ስላላወቀውና ስላልተረዳው ነገር አይጠየቅም። ምክንያቱም ይሄ ጥያቄ ፋይዳ የለውምና። وأما حديث أبي هريرة رضي الله عنه የአቢ ሁረይራ رضي الله عنه ሐዲስ ግን فليس المراد بعذاب القبر فيه عقوبة الطفل على ترك طاعة أو فعل معصية قطعا። ይህ የአቢ ሁረይራ ሐዲስ ግን ይሄ የቀብር ውስጥ ቅጣትን የሚያሳየው ሐዲስ ለህፃን ልጅ እሽታን በመተው ወይ ደግሞ የታዘዘውን ባለማድረጉ የሚባል አይባልም። فإن الله لا يعذب أحدا بلا ذنب عمله አላህ ስብሓነሁ ወተዓላ አንድን ሰው ባልሰራው ስህተት አይቀጣውምና ብለዋል ረሒመሁሙላህ። በል ዓዛቡል ቀብሪ ነገር ግን የቀብር ቅጣት قد يراد به الألم الذي يحصل للميت بسبب غيره طيب غيره وإن لم يكن عقوبة على عمل عمله. ومنه قوله صلى الله عليه وسلم إن الميت ليعذب ببكاء أهله عليه أي يتألم بذلك ويتوجع منه لا أنه يعاقب بذنب الحي። እንግዲህ በዚህ አይነት ሁኔታ ምን ብለዋል? ምናልባት ሊሆን የሚችለው አንድ ሙታን ቀብራቸው ውስጥ ሊቀጡ ከሚችሉበት ነገር መካከል ቤተሰቦቻቸው ሲያለቅሱ እነሱ ሰብርን ትተው ቤተሰቦች እምቢታን አሳይተው ባለቀሱ ጊዜ ቀብር ውስጥ ሊቀጡ ወይ ደግሞ ሊቅጣት ሊደርስባቸው ይችላሉ። ይህ ሊሆን ይችላል። ላ አነሁ ዩዓቀቡ ቢዘንቢል ሐይ ወላ ረይበ አነ ፊል ቀብሪ ሚን አልአላሚ ወልሁሙሚ والحسرات ما قد يسري أثره إلى الطفل. ولا ريب أن في القبر من الآلام والهموم والحسرات ما قد يسري أثره إلى الطفل فيتألم به، فيشرع للمصلي عليه أن يسأل الله تعالى له أن يقيه ذلك العذاب والله أعلم. انتهى. ናም ይሄ እንግዲህ ሊሆን የሚችለው ነገር ሌላው በቀብር ውስጥ ምናልባት ቅጣት ወይ ደግሞ ሐሳብ ወይ ደግሞ ጭንቀትና የመሰለው ነገር ምናልባት የዚህ ውጤት ለህፃኑም ሊደርስ የሚችለው ሊደርስ ይችላል። በዚህ ምናልባት ህመሙ ሊሰማው ይችላል፣ ማለትም ቅጣቱ። ፈዩሽረዑ ሊልሙሰሊ በጀናዛ ላይ ለሚሰግድ ሰው ሱና የሆነው ነገር ምንድነው? አላህ ስብሓነሁ ወተዓላ ይሄንን አይነት ቅጣት አላህ ስብሓነሁ ወተዓላ እንዲያስወግድለት አላህን ስብሓነሁ ወተዓላ መለመን ነው። አላሁ ነው ሁሉንም አዋቂ፣ የዒልመል ገይብን አዋቂ አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ወላሁ ተዓላ አዕላ ወአዕለም። ሶስተኛው ግን አማ عن مكان من توفي من الطفل هل هم في السماء السابعة مع إبراهيم عليه السلام أم في قبورهم። ሌላው ደግሞ ህፃናት የሞቱት ህፃናት ሙት ህፃናት የፈለጋቸው ይሁኑ ቦታቸው ከኢብራሂም ዓለይሂ ሰላም ጋር ሰባተኛው ሰማይ ላይ ነው የሆኑት ወይንስ በቀብራቸው ውስጥ ነው የሚሆኑት ለሚለው فالذي ورد في ذلك الحديث في ذلك በዚህ ሁኔታ ላይ የተላለፈው ሐዲስ ሰሙረተ ብን ጁንዱብ ረዲየላሁ ዐንሁ ከሰሙረተ ብን ጁንዱብ በተላለፈው ሐዲስ قال كان رسول الله صلى الله عليه وسلم مما يكثر أن يقول لأصحابه هل رأى أحد منكم من رؤيا። ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦች አንዳችሁ ህልምን አይቶ ይሆን እንዴ ብለው ይጠይቁ ነበረ። ቃለ ፈየቁሱ ዐለይሂ መን ሻአ አላሁ አን የቁስ፣ ከነሱ አንዱ አላህ የፈለገው ይነግሯቸው ነበረ። ወኢነሁ ቃለ ዛተ ገዳትን፣ አንድ ቀን እንደዚህ ብለው ነበር ነቢያችን ሰለላሁ ዐለይሂ ወሰለም ኢነሁ አታኒ ለይለተ አትያን፣ ትናንትና ምሽት ወይ ደግሞ ይህም ምሽት ሁለት መጥተው የነበሩ እንግዲህ መላኢካዎች ናቸው መጡ። ወኢነሁማ እብተዓዛኒ እነሱም ወሰዱኝ። ወኢነሁማ ቃላ ሊ እነሱም እንደዚህ አሉኝ፣ እንጠልቅ ሂድ ሂድ አሉኝ። ወኢኒ እንጠለቅቱ መዐሁማ እኔም ከነርሱ ጋር ሄድኩኝ። ፈዘከረ አሽያእ ረአሃ ሱመ ቃል፣ ሐዲሱ ረጅም ነው። ያዩዋቸውን ነገሮች ካዩ በኋላ እንደዚህ አሉ። ፈንጠለቅና ሄድን። ፈአተይና ዐላ ረውደትን ሙዐተመትን፣ ወደ አንድ ሰፊ እንግዲህ ረውዳ ማለት አረንጓዴ የሆነ ወይ ደግሞ ልዩ የሆነ ደስ የሚል ቦታ ነው። ፊሃ ሚን ኩል ለውን ረቢዕ፣ የረቢዕ ሁሉም አይነት color ያለው ወይ ደግሞ መልክ ያለው ነው። وإذ بين ظهري الروضة رجل طويل لا أكاد أن أرى رأسه طولا في السماء። በዚህ ረውዳ ውስጥ በዚህ ምርጥ ምድር ውስጥ እንግዲህ እንደ ጸደይ አይነት ማለት ምድር ማለት ነው። በዚህ አይነት ቦታ ላይ ረጅም የሆነ ሰው አየሁኝ። ምናልባት ራሱን እንኳን ላየው የማልችል ወደ ሰማይ ከመርዘሙ የተነሳ። ወኢዛ ሐውለ الرجل من أكثر ولدان رأيتهم قط፣ እጅግ በጣም ከዛ በፊት እንደዛ አይነት ብዙ ህፃናት ያላየሁበትን ሁኔታ ሆነው ህፃናት በሱ ዙሪያ ሆነው አየኋቸው። ثم كان مما عبره له الملكان عبره له الملكان፣ ከዛ በኋላ እነዚህ መላኢካዎች ሁለቱ መላኢካዎች ማለት ነው እንዲህ ብለው ነገሩት። አማ الرجل الطويل እነዚያ ረጅሙ እንግዲህ ሐዲሱ በጣም ረጅም ነው። እንግዲህ ከሐዲሱ ውስጥ ለዚህ ማስረጃ እንዲሆን ተደርጎ የተወሰደ ነው። ወአማ الرجل الطويل الذي في الروضة فإنه إبراهيم፣ በዚያ ምርጥ በምርጥ እንግዲህ አረንጓዴ ረውዳ የሆነው ምድር ላይ ያየኸው ሰው ኢብራሂም ነው። ወአማ الولدان الذين حوله በሱ ዙሪያ የነበሩት ህፃናት فكل مولود مات على فطرة፣ በህፃንነቱ ፊጥራ ላይ በተፈጥሮ ዲኑ ላይ የሞተው ነው። فقال بعض المسلمين አንዳንድ ዑለማዎች ሙስሊሞች እንዲህ ብለዋል፣ يا رسول الله የአላህ መልእክተኛ ሆይ وأولاد المشركين የሙሽሪኮች ልጆችም እዛ ውስጥ ይኖራሉ ብለው በጠየቁ ጊዜ فقال እንዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም وأولاد المشركين የሙሽሪኮች ልጆችም አሉበት አሉ። ረዋሁ አልቡኻሪ ኢማም ቡኻሪ ዘግበውታል። እንግዲህ ይሄ ሐዲስ የሚያመላክተው ዑለማዎች እንዳሳዩን እንዳስረዱት መሰረት የካፊሮች ወይ ደግሞ የሙሽሪኮች ልጆችም በኢብራሂም ዓለይሂ ሰላም ከፋላ ውስጥ ነው የሚሆኑት ማለት ነው። فهذا الحديث يدل على أن من مات وهو قد قبل البلوغ يكون في الجنة في كفالة إبراهيم عليه السلام لا أنه يكون في السماء السابعة።
እንግዲህ ይሄ ሐዲስ የሚያመላክተው ይላሉ ዑለማዎች አንድ ህፃን የአካለ መጠን ወይ ደግሞ ብሉግ ሳይደርስ አቅመ አዳም ሳይደርስ የሞተ ከሆነ በጀነት ውስጥ በኢብራሂም ከፋላ ስር ይሆንና ጀነት ውስጥ ይሆናል። ነገር ግን በሰባተኛው ሰማይ ከሱ ጋር ይሆናል ማለት አይደለም ብለዋል። ወንዙር ሸርሕ ሙስሊም ልነወዊ ሐዲስ ረቅም ከዛ ወከዛ። ኢማም ነወዊ ሸርሕ ያደረጉትን የኢማም ሙስሊምን ሐዲስ ውስጥ ያገኘነው ነው ማለት ነው ይላሉ። ራቢዓን በአራተኛ ደረጃ جاءت الأحاديث المتكاثرة عن النبي صلى الله عليه وسلم እጅግ በርካታ የሆኑ ሐዲሶች ከነቢይ ሰለላሁ ዐለይሂ ወሰለም የተዘገቡት في شفاعة الصبيان في آبائهم يوم القيامة እንግዲህ ህፃናት ለወላጆቻቸው ሸፋዓ ያደርጋሉ። ህፃናት በህፃንነታቸው የሞቱ እንግዲህ በህፃንነታቸው የሞቱ ልጆች የውመል ቂያማ ለወላጆቻቸው ሸፋዓ ያደርጋሉ የሚለው በርካታ ሐዲሶች አሉ። ከነዚህ መካከል عن أبي حسان قال قلت لأبي هريرة إنه قد مات لي ابنان فما أنت محدثي عن رسول الله صلى الله عليه وسلم بحديث تطيب به أنفسنا عن موتانا። አቢ ሐሳን ምን አለ? ለአቢ ሁረይራ እንዲህ ብዬ አልኩት፣ እንደው በልጆቻችን ሞት ሁለት ልጆች ሞተውብኛል፣ ምንድነው ከነቢያችን ሰለላሁ ዐለይሂ ወሰለም ልቦቻችንን ሊያረጉልን የሚችሉ ነገሮች የምታወራልን ከነቢይ ሰለላሁ ዐለይሂ ወሰለም ስለ ሙታኖቻችን የምታወራልን ልቦቻችን እንዲረጉ የምታወራልን ነገር ምንድነው ብሎ አባ ሁረይራን ረዲየላሁ ዐንሁ በጠየቀ ጊዜ አቢ ሐሳን ቃለ ነዓም አዎን አወራልሃለሁ፣ ሲጋሩሁም دعاميس الجنة يتلقى أحدهم أباه أو قال أبويه فيأخذه بثوبه أو قال بيده كما آخذ أنا بصنف ثوبك هذا فلا يتناهى حتى يدخله الله وأباه الجنة. رواه مسلم والله تعالى أعلى وأعلم። እንግዲህ በዚህ ሐዲስ የምንረዳው ከዚህ ከአቢ ሁረይራ ረዲየላሁ ዐንሁ ወአርዳሁ ኢማም ሙስሊም በዘገቡት ሐዲስ ከዚህ ሐዲስ የምንረዳው ይህ አባ ሐሳን በጠየቀው ጥያቄ አቢ ሁረይራን ነዓም አዎ አወራልሃለሁ ብሎ ምን አለው? ነዓም አንዳችሁ ህፃኖቻቸው ማለትም ወይ ወላጆቻቸውን ያገኟቸዋል የውመል ቂያማ በልብሱ ልብሱን ይዞ ይወስደዋል፣ ይዞት ይሄዳል። ጀነት እስኪ አብረው እስኪገቡ ድረስ አይተወውም ብለዋል፣ ወይ ደግሞ አይለየውም ብለዋል። ወላሁ ተዓላ አዕላ ወአዕለም። አላህ ስብሓነሁ ወተዓላ በህፃንነታቸው በልጅነታቸው የሞቱብንን ህፃኖቻችንን የውመል ቂያማ ሸፋዓ የሚያደርጉልን አላህ ስብሓነሁ ወተዓላ ያደርገው። ያ ረበል ዓለሚን ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም ረበና ላ ቱዚግ ቁሉበና بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. وآخر دعوانا أن الحمد لله.